ወፍ ከሰማይ ያወርዳሉ። እንጨት ከእንጨት አጋጭተው እሳት ይፈጥራሉ። በአንድ ሰዓት ውስጥ ብቻ ይህን የመሰለ ጥንቅቅ ያለ ቤትም ይገነባሉ። ደግሞ የንስር ዓይንን ያላቸው። ድንገት ሲያጎነብሱ ካዩ አንዳች ነገር ይጠብቁ። ቀና የሚሉት ምን አይነት የዱር እንስሳት መች ስንት ሆነው በዚህ በኩል እንዳለፉ ከሚገልጽ ግሩም ትንታኔ ጋር ነው። ድንገት ደግሞ በጥቅጥቅ ደን መሃል ኮሽታ ይሰሙና እንደ ጨው አምድ ቀጥ ብለው ይቀራሉ። ከሰከንዶች በኋላ ኮሽታው የመጣበትን አቅጣጫ፣ የየትኛው እንስሳ ዳና እንደሆነና ቀጥሎ ምን መደረግ እንዳለበት ከሚገልጽ ስትራቴጂ ጋር ይገለጣሉ። ሲያዩ አይን ብቻ፣ ሲሰሙ ደግሞ ጆሮ ብቻ የሆኑ ይመስሎታል። ወደው ግን አይደለም። አነጣጥሮ ማየት፣ ለይቶ ማዳመጥና ፈጣን ውሳኔ መስጠት ጠግቦ በሚያገሳና ተርቦ በሚጮህ ሆድ መካከል የሚያስቀምጣቸው ምትሃታዊ ክህሎት ነው። እግራቸው ሲስፈነጠር፣ እጃቸው ቀስት ሲያነጣጥር፣ ታዳኙ አውሬ ከዛፍ ላይ ሲወረወር በእኩል ሰዓት ያያሉ። ታዳኙ ግን ያመለጠ እንዳይመስሎት፣ ይኸው ግዳያቸው። ይህ አብረዋቸው ለመዋል ለታደሉ ሰዎች የየሰዓቱ፣ ለእርሶ ይህንን ቪዲዮ ለሚያዩት ደግሞ የየደቂቃው ትርኢት ነው። ማስጠንቀቂያ ግን አለን። የዱር እንስሳት ሲታደኑ ማየት የሚችል አንጀት ከሌለዎት የዛሬው ቪዲዮ ይቅርቦት። ዕድሜያቸው ከ18 ዓመት በታች ለሆኑ ልጆች ግን ይህንን ቪዲዮ ማየት በፍጹም አይፈቀድም። የዛሬው ጉዟችን በአካል ወደፊት፣ በዘመን ወደ ኋላ ይወስደናል። ወደፊት ታንዛኒያ እንሄዳለን። ብዙ መቶ ዓመታትን ወደ ኋላ ተጉዘን ደግሞ የሆነ ዘመን ላይ ጥንታዊው የሰው ዘር በሙሉ ይኖረው የነበረውን አይነት የህይወት ዘይቤ ዛሬ ላይ ከሚኖሩ ህዝቦች ጋር አብረናቸው እንውላለን። ሀድዛቤ ይባላሉ። በአጭሩ ሀድዛ የሚሏቸውም አሉ። የሀድዛ ህዝቦች እያልን እንቀጥላለን። በሰሜናዊ ታንዛኒያ የታላቁ ስምጥ ሸለቆ አካል በሆነው በኢያሲ ሐይቅ ዙሪያ ነው የሚኖሩት። አዳኝ ናቸው። አያርሱም፣ አይዘሩም፣ አያጭዱም። ለነገ የሚባል ሕይወትም የላቸውም። ማለዳ የዕለት እንጀራችንን ስጠን ብለው ይወጣሉ። እሱም አያሳፍራቸውም። ይህንን ሕይወት ላለፉት 5000 ዓመታት ኖረውታል ይላሉ ተመራማሪዎች። ከዘመናዊው ዓለም ጋር የተዋወቁት ግን ከ150 ዓመታት በፊት ነው። በምድር ላይ እየጠፋ የሚገኘውን ጥንታዊ የሕይወት ዘይቤ ማስቀጠሉ ቢሳካላቸውም ዝርያቸውን ማስቀጠል ግን ፈተና እየሆነባቸው ይመስላል። በምድራችን ላይ የቀሩ የሀድዛ ህዝቦች 1500 ብቻ ናቸው። አኗኗራቸው ብቻ ሳይሆን ቋንቋቸውም ከሌሎች የታንዛኒያ ህዝቦች ጋር አይገጥምም።
Kuwa afe unaambiwa kwelepe kwete kwelepe shakwa meme nkene.
Abi kageke baya kasama, baya ko kole ako, baya lugu, baya krikiko, baya ko anak.
ምስራቅ አፍሪካ ውስጥም ቢሆን ይህንን የሚመስል ቋንቋ የሚናገሩ ህዝቦች ሀድዛዎች ብቻ ናቸው። ወደ ደቡብ አፍሪካና ናሚቢያ የመሄድ ዕድሉን ካገኙ ግን የቋሳና የዙሉ ህዝቦችን ጨምሮ በርከት ያሉ ተመሳሳይ ድምፀት ያላቸውን ቋንቋዎች የሚያወሩ ህዝቦች ያገኛሉ። ከሀድዛ ህዝቦች ጋር ለመዋል መጀመሪያ ዳሬ ሰላም፣ ቀጥሎ ወደ አሩሻ እንበራለን። ከአሩሻ ወደ ካራቱ የ4 ሰዓታት የመኪና ጉዞ ማድረግ፣ ከካራቱ አስጎብኝና መኪና ተከራይተን በጠጠር መንገድ 70 ኪሎ ሜትሮችን መጓዝ ይኖርብናል። አስጎብኚዎችን ከፈለጉ ከአሩሻም ማምጣት ይችላሉ። ዋናው ነገር ግን ያለ አስጎብኚ የሀድዛን ህዝቦች ማግኘት አይቻልም። ምክንያቱም ጫካ ውስጥ ነውና የሚኖሩት፣ በመሃል ምን እንደሚፈጠር አይታወቅም። ሲቀጥል ሀድዛዎች ቋሚ መኖሪያ የላቸውም። ሕይወታቸው የተመሰረተው በአደንና ፍራፍሬ ለቅሞ በመብላት ላይ ነውና ባረፉበት አካባቢ የዱር እንስሳት ቁጥር መመናመኑን፣ የፍራፍሬና የሥራ ስር መጠን መቀነሱን ሲያስተውሉ ጓዜን ጉዝጓዜን ሳይሉ አካባቢውን ጥለው ጥርግ ሊሉ ይችላሉ። እናም በአዋቂ ካልሆነ ለቱሪስቶች ሀድዛዎችን ፈልጎ ማግኘት ከባድ ነው። በየሄዱበት ታዲያ አንገት ማስገቢያ ጎጆ የመቀለስ ልማድ አላቸው። ጎጇቸው የሚሰራው በአካባቢው ከሚገኝ እንጨትና ከእርጥብ ሳር ነውና አርክቴክትም ኢንጂነርም የግንባታ ፌሮም አያስፈልጋቸውም። በዘመናዊው ዓለም ዓመታትን የሚፈጀው ጎጆ ቅለሳ ሀድዛዎች ጋር ሲሆን ግን እጅ ይሰጣል። በሰዓታት ውስጥ ብቻ ጥንቅቅ ያለ የመኖሪያ ቤት ይዘጋጃል። ይሄ ደግሞ ምኑን ጥንቅቅ ያለ ነው ካላችሁኝ ግን ሕይወት አንድም የምርጫ አንድም የዕጣ ፈንታ፣ ብዙ ጊዜ ግን የልምድ ውጤት ናት። ዛሬ የምንኖርበትን ቤት ለምደነው እንጂ ተወልደን ያደግነው በሀድዛዎች መንደር ቢሆን ኖሮ ከዚህ በላይ ማሰብ ባልቻልን ነበር። በእንዲች አይነት ጎጆ ውስጥ አንድ ቤተሰብ፣ በአንድ አካባቢ ደግሞ ከ30 የማይበልጡ ሀድዛዎች ይኖራሉ።
ከሰማይ ወፍ ያወርዳሉ ስለተባለላቸው አልሞ ተኳሾች ሰምታችሁ ይሆናል። ዛሬ ግን ባይናችሁ ታዩታላችሁ። እዚህ አደን የኑሮ መሰረት፣ በሕይወት የመቆየት ምክንያት ነውና እንደ ማንኛውም ኑሮን ለማሸነፍ እንደሚጥር የምድራችን ነዋሪ ሀድዛዎች ከእንቅልፋቸው የሚነቁት በሌሊት ነው። እሳት ነዶ ሁሉም የአደን ቡድኑ አባላት እስኪሰባሰቡና የማለዳ ወጋገን እስኪገለጥ እየተጨዋወቱ ይጠብቃሉ። ለአደን ሲወጡ ቀስት፣ ቢላና ገጀራ ይይዛሉ። ቀስት ዋነኛው የአደን መሳሪያ ነው። ገጀራ በመንገዳቸው የሚያጋጥማቸውን ጥቅጥቅ ያለ ጫካ ወይም አላሳልፍ የሚል እሾሃማ ዛፍ ለመመንጠር፣ ቢላ ደግሞ ወደ ሰፈር እስኪመለሱ ይርባቸዋልና ካደኗቸው እንስሳት መካከል አነስ ያለችውን ቆራርጠው እንዲቋደሱ ያስችላቸዋል። ሀድዛዎች የማይበሉት አይነት እንስሳ የለምና እግራቸው መንገድ በረገጠ ቅጽበት አደን ይጀምራሉ። አንዴ አይናቸው ውስጥ የገባ አውሬ ዛፍ ላይ ተንጠላጥሎ ጉድጓድ ውስጥ ገብቶ ወይም ቋጥኝ ውስጥ ተቀርቅሮ ማምለጥ አይቻለውም። ለዚህ ደግሞ ውሾች ሁነኛ የአደን አጋሮቻቸው ናቸው። ሮጠው የማይደርሱባቸውን ፈጣን አውሬዎችና በቀላሉ ቋጥኝ ውስጥ የሚደበቁ ትናንሽ እንስሳት በውሾቻቸው ያድኗቸዋል። እንደ አደኑ አይነትና እንደ አዳኞቹ ብዛት ቢለያይም ለአደን ቢያንስ እስከ 20 ውሾች ይሳተፋሉ። ውሾቹ ያው ውሻ ናቸውና ቆይቶ ይደርሳልን አያውቁም። አዳኞቹ ፈጥነው ካላስጣሏቸው ያደኑትን እንስሳ በቅጽበት ውስጥ ቅርጥፍጥፍ አድርገው ሊበሏቸው፣ የሰዎቹን ድካም መና ሊያስቀሩት ይችላሉ። ስጋ በልተው የጠገቡ ውሾች ደግሞ እንኳንና ጥሻ ለጥሻ እየሮጡ ተጨማሪ አደን ሊያደርጉ ቢጠሯቸው አይሰሙም። እናም በአስቸኳይ ውሾቹ ጋር መድረስ ስጋውን ለማስጣል ብቻ ሳይሆን በቀጣይ ለሚኖር አደንም አስገዳጅ ነው። ውሾቹ ከፍተኛ የማሽተት ችሎታ ያላቸው በመሆኑ ከእይታ የተደበቁ እንስሳትን አሳዶ ለማደን ምትክ የሌለው ሚና ይጫወታሉ። በጉዞ ወቅት ውሾች እንደ ባለቤቶቻቸው መንገድ ይዘው ቀጥ ብለው አይሄዱም። ልክ እንደ ጌቶቻቸው ሁሉ በልተው የሚያድሩት ታዳኝ ሲገኝ ነውና ከመንገድ እየወጡ አሰሳ ያደርጋሉ። አንዳንዴም አዳኞቹ ራሳቸው በአካባቢው የዱር እንስሳት ማለፋቸውን የሚገልጽ ዱካ ካገኙ ውሾቹን ቀድመው ይልኳቸዋል። ውሾቹ በራሳቸው ተነሳሽነት ድንገት ከተፈተለኩ ግን አንዳች ሲሳይ ጫካ ውስጥ ተገኝቷል ማለት ነው። እዚህ አልሞ መሳትና በመከራ የተገኘ ታዳኝ እንስሳ እንዲያመልጥ ማድረግ በሰፈሩ ነዋሪዎች የዕለት ጉርስ ላይ እንደ መቀለድ ነው የሚቆጠረው። ብዙ ጊዜ ከአዳኙ እጅ የወጣ ቀስት ከየትኛውም ርቀት ላይ ቢሆን ምግብ ይዞ መመለስ አለበት። ጊዜ ወርቅ ነውና በቀስት የተወጋው እንስሳ እስኪሞት ቆሞ አይጠብቁም። ጭንቅላቱን ቀጥቅጠው ወይም በጥርሳቸው ነክሰው ሕይወቱ እንዲያልፍ ያደርጉታል። አነስ ያለ ከሆነ ከቀበቶ ጋር አስረው፣ ከፍ ያለ ከሆነም በጀርባቸው አዝለው ጉዟቸውን ይቀጥላሉ። የአደን ሕይወት ቀላል ሊመስሎት ይችላል። ነገርየው ግን ሌላ መልክ አለው። እንደ የትኛውም ዘመናዊ ሙያ ሁሉ ሶስት መሰረታዊ ነገሮችን ይጠይቃል፦ ዕውቀት፣ ክህሎትና ስነ ምግባር። እያንዳንዱ የዱር እንስሳ የራሱ የሆነ ባህሪ አለው። ከአደን በፊት ስለ ዱር እንስሳት ባህሪ ዕውቀት፣ ባህሪያቸውን መሰረት ያደረገ ምላሽ ለመስጠት ደግሞ ክህሎት ሊኖሮት ይገባል። ከፍተኛ የሆነ የማሽተት ባህሪ ያላቸው እንስሳት የሰዎችን ወደ አካባቢው መምጣት በቀላሉ ማወቅ ስለሚችሉ ከእነሱ ጋር ፊት ለፊት የመገናኘት እድሉ የጠበበ ነው። ይሄኔ ከርቀት ድምፃቸውንና ኮቴያቸውን የመስማት፣ የእግራቸውን ዱካና የጣሉትን እዳሪ በመመልከት ብቻ ማንነታቸውን በፍጥነት የመለየት ዕውቀትም ክህሎትም ሊኖሮት ይገባል። አንዳንድ እንስሳት ደግሞ ፈርጣጭ ናቸው። ሮጠው አይደርሱባቸውም። ኮሽታ ሳያሰሙ መሬት መያዝ፣ አድፍጦ መጠጋትና አልሞ ያለመሳት ክህሎት ያስፈልጎታል። አንዳንዴ ደግሞ ከአደገኛ አውሬ ጋር ፊት ለፊት ተገጣጥመው አዳኙ ሰውዬ ታዳኝ ሊሆኑም ይችላሉ። ነገሩ የተገላቢጦሽ ሲሆን አንዳንድ አውሬዎች አይተውት ከመሮጥ ይልቅ ዓይናቸውን አፍጠው ደረታቸውን ገልብጠው እያጓሩ ሊመጡቦት ይችላሉ። ይሄኔ ከፊት ለፊቱ የሚጠብቅዎት ምግብ ሳይሆን ሞት ነውና በሕይወት የመቆየት ዕድሉ የሚወሰነው ስለ አውሬዎቹ ባለዎት ዕውቀት ልክ ይሆናል። ሀድዛዎች እንደኛው ሰዎች ናቸውና የአራዊቱን አለቃ አያንበሶን ጨምሮ ቁጡውን አያነብሮንና ትልቅየውን ዝሆን ይፈሯቸዋል። በጣም የሚወዱት እንስሳም አለ፣ በየቀኑ ቢበሉ የማይሰለቹት ዝንጀሮ።
በተለይም መቀመጫውን እያጣፈጡ፣ መቅኔውን እየመጠጡ፣ አጥንቱን ቁርጥምጥም አድርገው መብላት ብዙዎች ተኝተው ሁሉ በሕልማቸው የሚመጣባቸው ምኞት ነው። የዝንጀሮ መቀመጫው ይጣፍጣል ይላሉ። ችግሩ ግን ዝንጀሮዎች እጅግ አስቸጋሪ ፍጥረታት ናቸው። አንዴ ከአዳኝ ጋር በተገናኙበት አካባቢ ደግመው በፍጹም አይገኙም። ዛፍ ላይ መንጠላጠል፣ የሰው ልጆችን እንቅስቃሴ ከርቀት መለየትና አደጋ ሲሸታቸው ደግሞ በቀላሉ ተጠራርተው ማምለጥን ይችሉበታል። እናም ሀድዛዎች የምኞታቸውን ያህል በየቀኑ ዝንጀሮ መብላት አይሆንላቸውም። በእርግጥ ተስፋ አይቆርጡም፣ የአደን ስትራቴጂያቸውን ይቀይራሉ እንጂ። አሁን አሁን ጣፋጮቹ ዝንጀሮዎች በቀን አልታደን ስላሏቸው የአደን ሰዓታቸውን ወደ ምሽት ቀይረውታል። መሽቶ ጀንበር ስታዘቀዝቅ ዝንጀሮዎች ወደሚገኙባቸው አካባቢዎች ሄደው የሚያድሩበትን ዛፍ ከበው በፍጹም ጸጥታ እያንዳንዷን እንቅስቃሴያቸውን ይከታተላሉ። ዝንጀሮዎችም ጠላቶቻቸው ብዙ ናቸውና ጥንቃቄ አይለያቸውም። በሰው፣ በጅብና በነብር ስለሚታደኑ ለእንቅልፍ ምሽትንና ጠላት የማይደርስበትን ከፍ ያለ የዛፍ ቅርንጫፍ ይመርጣሉ። ጣፋጭ ምግብ ያለ ልፋት አይገኝም ያሉ ሀድዛዎችም ባትሪ ይዘው ታዳኞቻቸው የሚያንቀላፉበትን ሰዓት ጠብቀው የአደን ስራቸውን ይከውናሉ። ሀድዛዎች አደን ከወጡ ከጠዋት እስከ ማታ ሊያመሹ ይችላሉ። ሆኖም ምግብ አይቋጥሩም፣ ውሃም አይይዙም። ጫካ ውስጥ ያገኙትን በልተው የምንጭ ውሃ ጠጥተው ይውላሉ። የሚጠጡት ውሃ ንጹህ ባይመስልም ተላምደውታልና አያማቸውም። አንዳንዴ ግን ድርጊታቸው ሊያስፈራዎት ይችላል። እንስሳት ይኖሩበታል ብለው ካሰቡ በአይን የማይታዩ ጉድጓዶች ውስጥ እጃቸውን ሲልኩ ሊመለከቱ ይችላሉ። ምግብ ይዞልን ይመጣል ብለው የላኩት እጃቸው አንዳች ነገር እንዳያገኘው እያሰቡ እርስዎ ሊጨነቁ ይችላሉ። እነሱ ግን በረከት እንጂ እርግማኑ አይታያቸውምና ሁሌም ፈገግታ አይለያቸውም። እጃቸው አልደርስ ካላቸው ደግሞ ረዘም ያለ እንጨት ይልኩበታል። ጥርጣሬያቸው ከፍ ካለም ቁፋሮ ሊጀምሩ ይችላሉ። ውሾቹም ያግዟቸዋል። ተሳክቶ የዕለት ጉርሳቸውን ካገኙ በፍጥነት ወደ ሰፈራቸው ይመለሳሉ። በሀድዛ ሕዝቦች ዘንድ ወንዶችና ሴቶች ግልጽ የሆነ የሥራ ክፍፍል ያደርጋሉ። ወንዶች ለአደን በሚወጡበት ወቅት ሴቶች በአካባቢው ሆነው እንጨት ለቅመው፣ ስራ ስር ቆፍረው፣ ምናልባትም ወንዶቹ ካልቀናቸው በሚል የሚበላ ምግብ አዘጋጅተው ይጠብቋቸዋል። ሀድዛዎች ለዘመናዊው የሰው ዘር የሚሰጡት ታላቅ ትምህርት አላቸው። አንደኛው ያገኙትን በፍቅር ተካፍሎ መብላት ሲሆን፣ ሁለተኛው ኑሮ የበቃኝ ማለት ነው። ግዳይ ከጣሉ እገሌ አደን አልወጣምና አብሮን አይበላም ብሎ ነገር የለም። በእጃቸው የገባ ሲሳይ ሙሉ የመንደሩ ነዋሪ ተሰባስቦ በጋራ ጠባብሶ የመብላት ልማድ አላቸው። በእርግጥ ድሮ ድሮ ይህ ባህል አልነበራቸውም ይባላል። እንኳንና አደን ላልወጣ አባወራ አርጅቶ ቤት ለተቀመጠ አባታቸው ምግብ ስለማያካፍሉ አብዛኞቹ አዛውንት በረሃብ ይሞቱ እንደነበር ይነገራል። ዛሬ ግን ሀድዛዎች ተቀይረዋል። ወጣቶች ቤተሰቦቻቸውን ብቻ ሳይሆን የአካባቢውን አዛውንት ይንከባከባሉ። አደን ልዩ እውቀት እንደሚፈልግ ነግረናቸዋል። ከእነዚህ እውቀቶች አንዱ ደግሞ ጋዝ፣ ክብሪት ወይም ላይተር ሳይጠቀሙ ከምንም እሳት መፍጠር መቻል ነው። ምናልባት ቅም አያቶቻችን ምግብ ለማብሰል እሳት ከየት እንደሚያገኙ አሳስቧቸው ያውቅ ከነበር አሁን ታዩታላችሁ። መጀመሪያ ሁለት ደረቅ እንጨቶች ያስፈልጋሉ። አንዱ አነስ ያለች ቀዳዳ ተበጅቶለት መሬት ላይ ይቀመጣል። ሌላኛው አነስ ያለ በትር ጫፉ ሾል ይደረግና በቀዳዳው ውስጥ ይገባል። ቀጥሎ የሁለቱ ደረቅ እንጨቶች ፍትጊያ እሳት እስኪፈጥር በሁለት እጆት በፍጥነት ማፋተግ ይኖርቦታል። ከደቂቃ በኋላ እንደምትመለከቱት እሳት ይፈጥራል። ሀድዛዎች አደን ከመውጣታቸው በፊት፣ በአደን ወቅትም ሆነ ከአደን በኋላ ያለማቋረጥ የሚያደርጉት ነገር ቢኖር ማጨስ ነው። የሚያጨሱት ራሳቸው የሰሩትን ትንባሆ ሲሆን በአደን ወቅት የእይታ አቅማችንን ይጨምርልናል ይላሉ። ሀድዛዎች በልተው ጠጥተው ሲጠግቡ የእረፍት ጊዜያቸውን የሚያሳልፉት አንድም በጭፈራ ወይም ቀስት በማበጀት ነው። ቀስት ለመስራት ለዚሁ ተብሎ የተመረጠ እንጨት በመቁረጥ ደጋግመው በእሳት እያሞቁ የሚፈለገውን ቅርጽ እስኪይዝ ድረስ ያቃኑታል። ሀድዛዎች የሚያበጁት ቀስት በሁለት ይከፈላል። በመርዝ የተነከረና ያልተነከረ። በመጠን ከፍ ያሉ እንስሳት በቀላሉ ስለማይሞቱና ከቆሰሉ በኋላ አዳኞቻቸውን ሊተናኮሉ ስለሚችሉ እጅግ አደገኛ በሆነ በተመረዘ ቀስት ነው የሚገደሉት። መርዙ የሚሰራው በጫካው ውስጥ ከሚገኝ የዛፍ ደም ሲሆን የዛፉ ደም እሳት ላይ ተቀቅሎና ከአመድ ጋር ተላውሶ በቀስቱ ጫፍ ላይ እንዲጣበቅ ይደረጋል። ሀድዛዎች ብዙ ቀስት ሲያስወነጭፉ ያያቸዋል። ቀጥሎ አንዱ ያለምንም መደናገር የእያንዳንዱን ቀስት እያነሳ ለጓደኞቹ ሲያድል ይመለከታሉ። ቀስቶቹን በምን ይለያቸዋል ብለው ግር ካለዎት እያንዳንዱ ቀስት ሲሰራ በባለቤቱ ምርጫ ልዩ ምልክት ይደረግለታል። ይህ ምልክት የትኛው ቀስት የማን እንደሆነ ማወቂያ ቀላሉ መንገድ ነው። በአደን ወቅት በርካታ ቀስቶች ስለሚወነጨፉ የማን ቀስት አውሬውን እንዳገኘው የሚለዩበት ቀላሉ መንገድም ነው። የእያንዳንዱ ቀስት በተለያዩ የአውሬ ቆዳዎች ያሸበረቀ ነው። ቀስቱን በማየት ብቻ አዳኙ ምን አይነት እንስሳትን እንደገደለና ምን ያህል የአደን ልምድ እንዳለው መናገር ይቻላል። ከቆዳው በተጨማሪ በእያንዳንዱ ቀስት ላይ የወፍ ላባዎች ይሰካሉ። ይህም ወደ ኢላማው በመብረር ላይ ያለ ቀስት በንፋስ ምክንያት አቅጣጫውን ሳይስት ቀጥ ብሎ እንዲሄድ ያስችለዋል። ሀድዛዎች የታወቀላቸው መድኃኒት ቀማሚዎችም ናቸው። በአካባቢያቸው ዘመናዊ ሕክምና የማግኘት እድሉ የላቸውምና በጫካ ውስጥ የሚያጋጥሟቸውን ማንኛውንም አይነት ህመሞች የሚፈውሱት በባህላዊ መንገድ ነው። ይህን እውቀታቸውን በመጠቀም ከከተማ ለሚመጡ ሰዎች መድኃኒት ቆርጠው በመስጠት በምላሹ በቀስታቸው ጫፍ ላይ የሚያደርጉትን ብረት ይቀበሏቸዋል። ይህንን ሁሉ እውቀት የሚቀስሙት ታዲያ ትምህርት ቤት ገብተው ሳይሆን ከታላላቆቻቸው በመማር ነው። ሕፃናት ነባሩን የአያት ቅድመ አያቶቻቸውን ሕይወት ከመውረሳቸው ለአደን ወደ ጫካ ከመውጣታቸው በፊት ስልጠና ይሰጣቸዋል። ከቀስት አሰራር ጀምሮ የኢላማ ትምህርትና ተግባራዊ ልምምድ ያደርጋሉ። አባቶቻቸው አደን፣ እናቶቻቸው እንጨት ለቀማ ሲሄዱ፣ ሕፃናቱ በሰፈራቸው ሆነው ወፎችን በማደን ችሎታቸውን በተግባር ይፈትሻሉ። ማር ሌላኛው የሀድዛዎች ምግብ ነው። ሆኖም ማር ለመብላት ንብ አያንቡም፣ ቀፎም አይሰቅሉም። ንብ ያለባቸውን ዛፎች አፈላልገው በተፈጥሮ መንገድ ንቦች ዛፍ ውስጥ የሚሰሩትን ማር እያወጡ ይበላሉ። ማር ያለበት ቦታ ንቦች ስለሚኖሩ ጭስ በቀዳዳው በኩል ወደ ውስጥ በማስገባት ንቦቹን ያፍኗቸዋል። የማሩ መጠን አነስተኛ ከሆነ እዛው ተከፋፍለው ይበሉታል። ከፍ ሲል ወደ መንደር ይወስዱታል። በርከት ያለ ማር ካገኙ ደግሞ ወደ አቅራቢያቸው ወደሚገኝ ገበያ ልከው በሩዝ፣ በምግብ ዱቄት ወይም በልብስ ይቀይሩታል። ይቀይሩታል ሲባል ሸጠው ሌላ ነገር ይገዙበታል አይደለም። እዚህ ቁጥር ቦታ የለውም። ሁሉም ማለት ይቻላል ቁጥር ግራ ያጋባቸዋል። እስከ 5 መቁጠር የሚችሉት፣ ገበያ መላክ የሚችሉ ሂሳብ የዘለቃቸው ናቸው። በዚህ ምክንያት አብዛኞቹ ሰዓትም ቀንም ዕድሜያቸውንም አያውቁትም። ኑሮ በሀድዛ ሕዝቦች መካከል ልክ የዘመናዊው ዓለም አይነት ነው። ሁሌም አይሞላም። አሁን አሁን ደግሞ ደን እየጠፋ የዱር እንስሳቱ ቁጥር እየተመናመነ ነውና ሕይወት ከእጅ ወደ አፍ እየሆነች ነው ሲሉ ያማርራሉ። እኛ የኑሮ ውድነት እንደሚያስመርረን ማለት ነው። አንዳንዴ ቀኑን ሙሉ ለአደን ሲሯሯጡ ውለው ምንም አይነት ሲሳይ ሳይቀናቸው ባዶ እጃቸውን ሊመለሱ ይችላሉ። በዚህ መልኩ ለቀናት ምግብ ሳይበሉ ሊውሉ ይችላሉ። በዚህ ጊዜ ብቸኞቹ የምግብ ምንጮች ሴቶች ይሆናሉ። ጫካ ገብተው ያመጧቸውን ስራስሮች ቀቅለው በአንድነት ተቋድሰው ያድራሉ። የዛሬው ጉዟችንን በዚሁ እናብቃ። አብራችሁን ስለቆያችሁ እናመሰግናለን።